እሺ፣ እኔም እግዚአብሔር ይስጥልኝ አመሰግናለሁ። ስሜ መምህር ኃይሉ ጸጋው ይባላል። የአዲስ አበባ ሀገረ ስብከት የልማትና እቅድ ዋና ክፍል ኃላፊ ነኝ። እንግዲህ በዚህ ክፍል የሚከናወኑ ዋና ዋና ተግባራት በተለይ ክፍሉ ከስሙ ስንነሳ ልማትና እቅድ የሚል ስለሆነ በዚህ ክፍል ውስጥ በርካታ የልማት ስራዎች ይከናወናሉ። የአብያተ ክርስቲያናት ግንባታ፣ የፈቃድ አሰጣጥ ስርዓት እና ሌሎች ተያያዥ የሆኑ ጉዳዮች ከኮሚቴ ጋር በተያያዘ በዚህ ክፍል ነው የሚከናወኑት። ከዛም ውጭ የልማት ስራዎቹ በተመለከተ የገቢ ማስገኛ ተቋማት፣ ሌሎች የትምህርት ቤት፣ የዘመናዊ አብነት ትምህርት ቤት ግንባታዎች፣ ከዚህ ጋር በተያያዘ የጥምቀተ ባህር ቦታዎችን አስመልክቶ አብዛኛው ልማት ነክ የሆኑ ጉዳዮች በዚህ ክፍል ነው የሚከናወኑት እና ክፍሉ ያው እንደሚታወቀው ያሉትን ስራዎች በተቀላጠፈ መልኩ እያከናወነ ያለበት ሁኔታ ነው ያለው። እንግዲህ በ2016 ዓመተ ምህረት እንደኛ ክፍል በርካታ የልማት ስራዎች ተከናውነዋል ብለን እናስባለን። ከነዚህም ውስጥ በርካታ አብያተ ክርስቲያናት በተለይ በ2015 በአዲስ አበባ ከተማ አስተዳደር በከንቲባ ካቢኔ ተወስነው የነበሩ አዳዲስ አብያተ ክርስቲያናት 16 የሚሆኑ አብያተ ክርስቲያናት ግንባታቸው ተጠናቆ አገልግሎት ላይ እንዲውሉ አድርገናል። ይህም በብፁዕ አባታችን አቡነ ሄኖክ መልካም ፍቃድ ቡራኬ ተደርጎ ለአገልግሎት የበቁበት ሁኔታ ነው ያለው። ከዛ ውጪ ለረጅም ዘመናት ማለትም በተለይ በቀድሞ በነበሩት አመራሮች ተጀምሮ የነበረ የሀገረ ስብከቱ ባለ 14 ፎቅ ህንፃ ተጀምሮ የቆመበት ሁኔታ ነበረ። ያን ህንፃ ከቤተክርስቲያን በጎ ፈቃደኛ ቤተክርስቲያን ልጆች ጋር በመሆን በብፁዕ አባታችን አቡነ ሄኖክ የተቋቋሙ የመሐንዲስ ኮሚቴዎች ባሉበት ስራው ቆሞ የነበረው ስራ እንዲቀጥል ተደርጎ በአሁን ሰዓት ሁለተኛው basement እየተሞላ ያለበት ሁኔታ ነው ያለው። ይሄ አንዱ ሀገረ ስብከቱ ያደረገው የሄደበት የስራ እንቅስቃሴ ነው። ሁለተኛው በዚሁ 2016 ዓ.ም. አሁንም ተጀምሮ የነበረ የቅዱስ ያሬድ መንፈሳዊ ኮሌጅ የዜማ ትምህርት ቤት ማለት ነው ቦታ ጥያቄ ነበር። ያ ቦታ ለረጅም ጊዜ ሲጓዝ ቆይቶ በአሁን ሰዓት በንፋስ ስልክ ላፍቶ ክፍለ ከተማ አካባቢ ከ25,000 ካሬ ሜትር ቦታ በላይ ተረክበን ካርታውን በእጃችን አስገብተን በቀጣይ የመሰረት ድንጋይ ለማስጣል በዝግጅት ላይ ያለንበት ሁኔታ ነው ያለው። በተጨማሪ በዚህ በ2016 ዓ.ም. ከ90 በላይ አዳዲስ አብያተ ክርስቲያናት ለማነጽ የቦታ ጥያቄ ለመንግስት አቅርበን በመጠባበቅ ላይ እንገኛለን። ከዚሁ ጋር በተያያዘ በዚህ ዓመት ለየት የሚያደርገው ስድስት ዘመናዊ አብነት ትምህርት ቤት ለመስራት በስድስት ክፍላተ ከተሞች የዘመናዊ ትምህርት ቤት መስሪያ ቦታ ጠይቀን እሱንም በመጠባበቅ ላይ እንገኛለን። ሌላው ለሀገረ ስብከቱ የመንበረ ጵጵስና መገንቢያ ቦታ ብፁዕ አባታችን አቡነ ሄኖክ ከከንቲባ ጽሕፈት ቤት ጋር በመነጋገር የቦታ መረጣ ተካሂዶ ምናልባት በቀጣይ ቦታውን የምናገኝበት አግባብ ይኖራል ብለን እናስባለን። እነኚህንና ሌሎች በርካታ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ከዛ ውጭ በርካታ የልማት ስራዎች ተከናውነዋል። የገቢ ማስገኛ ሱቆች፣ ሌሎች በርካታ ስራዎች ተሰርተዋል። ከዛ ውጭ አብያተ ክርስቲያናት የታደሱበት ሁኔታ አለ። በርካታ አብያተ ክርስቲያናት ታድሰዋል። እነሱም ታድሰው አገልግሎት እየሰጡ ነው ያሉት። ከዚሁ ጋር በተያያዘ ደግሞ ሌሎች አብያተ ክርስቲያናት የቦታ ማስፋፊያ እየተሰጣቸው በማስፋፊያው ላይ የልማት እንቅስቃሴ እንዲያደርጉ ያደረግንበት ሁኔታ ነው ያለው። ካርታ ያልነበራቸው አብያተ ክርስቲያናትም ካርታ እንዲያገኙ እየተደረገ ያለበት ሁኔታ አለ። ከዛ በተጨማሪ ለረጅም ዓመት ካርታ ያላገኙ አብያተ ክርስቲያናት አሉ። በዚህ ዓመት ካርታ እንዲያገኙ ለመሬት ልማት ማኔጅመንት ደብዳቤ እየጻፍን አሁን በሂደት ላይ ነው ያለው። ያም በዚህ ዓመት በሚቀጥለው 2018 ዓመት ውጤት ያገኛል ብለን እናስባለን። እንግዲህ ከሞላ ጎደል በክፍሉ የሚሰራው ስራ በርካታ ነው። ለዚህ ያክል እነኝህን ስራዎች ሲያከናውን ቆይቷል ክፍሉ ማለት ነው። እንግዲህ እግዚአብሔር ቢፈቅድ በመጪው 2017 ዓ.ም. ቅድም እንዳልኩት እነኚህ ጥያቄ ያቀረብንባቸው የአብያተ ክርስቲያናት መገንቢያ ቦታዎችን ከፍጻሜ እንዲደርሱ ማድረግ፣ ሌሎች የልማት በርካታ የተጀመሩ የልማት ስራዎች አሉ። አዳዲስም በእቅዳችን ያካተትናቸው የሚሰሩ የልማት ስራዎች አሉ። እነሱ ከፍጻሜ እንዲደርሱ በርካታ ስራ ማድረግ ይጠበቅብናል። እነሱን እንሰራለን ብለን እናስባለን። ሌላ ትክ ቦታ የሚያስፈልጋቸው ትክ እንዲያገኙ፣ አዲስ ጥያቄ ያላቸው ጥያቄያቸው እንዲመለስ ያንን አበክረን እንሰራለን። በክፍሉ ደግሞ በተጨማሪ የሚመጡ በርካታ ደብዳቤዎች አሉ። ከመንግስትም ከአብያተ ክርስቲያናትም የሚመጡ ጥያቄዎች አሉ። እነሱን ጥያቄዎች በአግባቡ በወቅቱ ለእነሱ ምላሽ መስጠት ይኖራል። ከዛ ውጭ ከበላይ አካላት የሚመጡ ደብዳቤዎችን በወቅቱ ምላሽ መስጠት ያስፈልጋል። ሌላው በአሁኑ ሰዓት ከዚህ ከኮሪደር ጋር በተያያዘ በርካታ አብያተ ክርስቲያናት ይዞታ ቦታቸው እየፈረሰ ያለበት ሁኔታ ነው ያለው። እነኝህንም ከመንግስት ጋር በመግባባትና በመነጋገር ትክ የሚያገኙበትን መንገድ እንዲፈጠር፣ ካሳ የሚያስፈልጋቸውም ካሳ እንዲሰጣቸው አስፈላጊውን ጥረት ሁሉ በክፍሉ እናደርጋለን ብለን እናስባለን። ከዛ ውጪ በርካታ ማስፋፊያ ጥያቄ ያቀላቸው የካትሊን ጥያቄ ያቀረቡ አብያተ ክርስቲያናት አሉ። እነሱንም ከመንግስት ጋር በመነጋገር ውጤታማ ስራ ይሰራል ብለን እናስባለን። ከዚሁ ጋር በተያያዘ አሁን ቦታ ያገኘነው የቅዱስ ያሬድ የዜማ ኮሌጅም በአጭር ጊዜ ውስጥ የመሰረት ድንጋይ እናስቀምጣለን ብለን እቅድ ይዘናል። ከመሰረት ድንጋይ ማስቀመጥ በኋላ ግንባታው የሚካሄድበትን ከዋናው መስሪያ ቤታችን ጋር በመነጋገር በዚያ መልኩ እንዲከናወን ጥረት እናደርጋለን። አዳዲስ የጥምቀተ ባህር ቦታዎችን ለማግኘትም ከመንግስት ጋር በመነጋገር ጥረት እናደርጋለን። በአጠቃላይ በክፍሉ የሚገባውንና መሰራት ያለበትን ስራ በ2017 እንሰራለን ብለን እናስባለን። ለዚህም እቅድ አዘጋጅተን እቅዱ እስኪጸድቅልን በመጠባበቅ ላይ ነው ያለነው። 2016 ዓመትም በዚህ መልኩ ያው በመውደቅ በመነሳት አሳልፈናል። 2017 ዓመተ ምህረት ደግሞ ለሁሉም ኢትዮጵያውያን የሰላም፣ የፍቅር፣ የአንድነትና የመተሳሰብ በዓል እንዲሆንልን እመኛለሁ። በተለይ እንደ አዲስ አበባ ሀገረ ስብከት ደግሞ ሀገረ ስብከታችን በልማት የሚበለጸግበት፣ ራሱን የሚችልበት ሀገረ ስብከት እንዲሆን አበክረን ፈጣሪ እንጠይቃለን። እንግዲህ ያለፈው ዘመን ደግሞ በዚህ መልኩ አሳልፈናል። በቀጣይ ዘመን ደግሞ የተሻለ ስራ የምንሰራበት እንዲሆንልን እግዚአብሔር ይፍቀድልን። እንኳን ለአዲሱ ዘመን አደረሳችሁ ማለት እፈልጋለሁ። እግዚአብሔር ይስጥልኝ።